ዮሐንስ ኢየሱስን ነው የጻፈው። ኢየሱስ ላይ የተሰራ ማብራሪያ ነው። By the way ኢየሱስ ላይ ነው የተሰራው exposition ኑ እና ኢየሱስ ማለት ብሎ ነው ያብራራው በዚህ ወንጌል ላይ። ምንም አይነት ተአምር ብቻውን አይቆምም። እዚህ ወንጌል ላይ የትኛውም ነገር ከተጠቀሰ ኢየሱስን ለማብራራት ተብሎ ብቻ የገባ ነው። ዓይን አበራ ብሎ አያቆምም። የዓለም ብርሃን ነኝ የሚል ትምህርት አለው። አበላ ብሎ አያቆምም። ከሰማይ የወረደ እንጀራ እኔ ነኝ ነው። አላዛርን ከሞት አስነሳ አይልም አይደል? አሁን ትንሣኤና ሕይወት እኔ ነኝ ነው። ስለዚህ የትኛውም ተአምር ኢየሱስን ለማድመቅ ብቻ በጣም በተለየ አይነት እቅድ ነው የገባውና አሳ አጥማጅ የጻፈው አይነት ወንጌል አይደለም። Classical ነው በጣም መጽሐፉ። More ግሪኮች እንዲያነቡ ተደርጎ ነው የተጻፈው። የሰውን ፍልስፍና፣ በጣም ይቅርታ ይህን ቃል ስጠቀም፣ አመድ ነው የሚያደርገው፣ የ church ቃል ካልሆነ ብዬ ነው። እና ብትንትኑን ነው የሚያወጣው። ሰው በጣም by the way scholastic ሆኖ ካስቸገራችሁ፣ በጣም secular ሆኖ ካስቸገራችሁ ዮሐንስ ወንጌልን ስጡት። ብትንትን አድርጎት ከዛ ሰብስቦ ሰርቶት ይሰጣችኋል። እና ዮሐንስ ወንጌል ለእንደነዚህ አይነት ሰዎች የተሰራ ወንጌል ነው። እና ሁሉም ከይሁዳ ቤተልሔም አካባቢ ተነስተው ነው ወደ ሰማይ ኢየሱስን ይዘውት የሚሄዱት። ዮሐንስ ብቻ ነው ከሰማይ ወደ ምድር የሚመጣ ወንጌላዊ። ከሰማይ ወደ ምድር ነው የመጣው። ሌሎቹ በሙሉ ኢየሱስ ተወለደ ብለው ነው የሚጀምሩት። ተወለደ የማይል ብቸኛ ወንጌል ይሄ ወንጌል ነው። ቃልም ስጋ ሆነ ብቻ የሚል አይደል? አሁን birth ን ክዶ ሳይሆን incarnate አድርጎ ነው ብሎ አመነ እና የሚበልጥ ነገር ገባው። ክብር ለኢየሱስ ይሁን። እና ቃል ነበር፣ ቃል በእግዚአብሔር፣ ቃልም እግዚአብሔር ነበር ብሎ ተነስቶ ከዛ ቃልም ስጋ ሆነ ብሎ ከ eternity ወደ history የወረደ በጣም አስደናቂ ወንጌል ጸሐፊ ነው።